በዓለም አቀፍ የመገናኛ ብዙኃን በተነባቢ ድረገጾችና በማህበራዊ ትስስር መረቦች የተናፈሱ ዋና ዋና መረጃዎችን ሊነግረን የድረገጽ አርታያችን ሰይድ አለሙ እዚህ ስቱዲዮአችን ተገኝቷል። ሰይድ እንደምን አደርክ?
እንደምን አደራችሁ።
ይመስገናል።
ይመስገነው። ምን ምን ጉዳዮችን ይዛል መቀጠል እንችላለን።
እንግዲህ ጌታቸው የተናፈሱ ብሎ ጀምሮታልና አሁን ፌስቡክ ላይ በብዛት እየተናፈሰ ስላለው ነገር እናወራና ፌስቡክ በብዛት የከፈተ ሰው ሊያገኘው የሚችለው ነገር በግምት ማንም አሁን በአሁኑ ሰዓት ያውቀዋል። እና በሳምንቱ መጨረሻ ላይ መቀሌ የተካሄደ በአቶ በረከት ስምኦን ያለፉት 27 ዓመታትን የተመለከተ ጥናታዊ መድረክ ነበረ እና እዛ ቦታ ላይ የተለያዩ አካላት መቀሌ ዩኒቨርሲቲን ያዘጋጁ የተለያዩ አካላት ተሳትፈዋል። በዛም ላይ የአረና ተወካዮችም የአረና ትግራይ ፓርቲ ተወካዮችም ቀርበው ነበር እና በወቅቱ የአረና ፓርቲ የህዝብ ግንኙነት ኃላፊ የነበረው አምዶም ገብረስላሴ በወቅቱ እንግዲህ አቶ በረከት ኢህአዴግ ካሁን በፊት እየተሳለችበት ያለው አሁን የለውጡ ኃይል እየሳለበት ያለው መንገድ ሀገሪቱን በጥሩ እንደ ጨለማ አድርጎ ነው፣ እኛ በርካታ ነገሮችን ለሀገር ለህዝብ የሚተርፍ ነገር ሰርተናል ማለታቸውን ተከትሎ እሱም በበኩሉ የተናገረው ነገር ነበር እና እዛ ላይ የተናገረው ነገር በጭብጨባ በርካቶች አቋርጠውታል ንግግሩን። ይሄ የበርካቶችን ሀሳብ ቁጣም የቀሰቀሰ ነው። ለምን እንዴት እንዲሆናል? 40 ቢያንስ በትግልም ጭምር ከ45 ዓመት በላይ የፖለቲካ ተሞክሮ ያላቸው ሰዎች ናቸውና እንዴት ይህንን ወጣት ያቋርጡታል?
የሀሳብ ብዝሃነትን ማስተናገድ።
የሀሳብ ብዝሃነት መስተናገድ አልቻለም በሚል በጣም በርካቶች ሀሳብ እያዘነቡበት ነው ማለት ይቻላል። እስኪ ቪዲዮውን አዳምጠን እንመለስ። በትንሹ ቀንጨብ አድርገን እንየውና ምን እንደሆነ እንየው።
መልካም።
የትግራይ ህዝብ በድህነት ላይ ነው። ስደት እየሄደ ነው፣ እየተጎሳቆለ ነው። አንድ አስገራሚ ነገር ደግሞ ይሄ እንዳይከበረን ነው። አንድ ነገር ይሄ ሬሳ ሲቀበለን ነው። መጨረሻ
አንዴ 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 ትንሽ ረጋ በሉና።
ልጨርስ ሀሳቤ ልጨርስ እንጂ ይሄም አፈና እኮ ነው። ሀሳብህን መግለጽ አፈና ነው። አንድ አንድ ምንድን ነው ሀሳባቸውን ይጨርሱ። አንድ ደቂቃ።
እንግዲህ ያው አቶ አምዶም መድረኩ ላይ ሲናገሩ በዋናነት አላስጨረሷቸውም ሀሳባቸውን። በመድረኩ ላይ ብዙዎቹ በርካታ ደቂቃዎችን የፈጀ ንግግር ሲያደርጉ ነበር እና በተለይ የዲሞክራሲ የሀሳብ ብዝሃነት መስተናገድ በአሁኑ ሰዓት ለሀገሪቱ ወሳኝ በሆነበት ሰዓት እንግዲህ እሳቸው የተናገሩት ህወሓትና የትግራይ ህዝብ አንድ እንዳለ አይደለም በወቅቱ ግን ነገሩ ከኢህአዴግ ደግሞ በራሱ ማለት ነው አሁን የተወሰነው ኃይል ለሁለት ወደ ለውጥ ጎዳና ላይ ያለ ኢህአዴግ አካል አለ፣ ደግሞ ለውጡን ወደኋላ እየጎተተ ያለ አካል አለ እና ከለውጡ ጋር የገጠሙትን ተግዳሮቶች የትግራይ ህዝብ ደግሞ የለውጡ ተጠቃሚ እንዳለ አይደለ በመድረኩ ላይ ሲናገር ነው እንግዲህ ሀሳቡን ያቋረጡት እና በርካቶች ይሄ ለምን ሆነ የሚል የፌስቡክ ላይ ትዊተር ላይ በርካቶች ይህን ቪዲዮ እየተጋሩት ያለ ነው።
አዎ ስንመለከተው ነበረ። እንግዲህ ሀሳብን በሀሳብ መርታት ሲቻል ወይም ደግሞ ሙግትን በሙግት መርታት ሲቻል ለምን የአንድን ተናጋሪ ሀሳብ በጭብጨባ ማቋረጥ አስፈለገ የሚለው ነገር ነው።
እንደዚህ ብዙዎች ይህንን ነው ሀሳብ ነው ያንጸባረቁት። ሁሉም ሊደመጥ ይገባል፣ ኢትዮጵያችን የሁላችንም ሀሳብ የምታስተናግድበት መድረክ ሊሆን ይገባል የሚል እሳቤ ነው ያለው። ወደ ሁለተኛው ጉዳያችን ስናልፍ እንግዲህ ትንሽ ገረም የሚልም ነው። ወደ አማራ ክልል የሚወስድን ነው። ማዕከላዊ ጎንደር ጠገዴ ወረዳ ላይ ነው። እዛ እርጎዬ በተባለች ቀበሌ ላይ ህዝቡ ሰኞ ቀን እንደሚጠፋ ያወጀ ሃይማኖትን መሰረት ያደረገ ግለሰብ ነበረ እና የአማራ መገናኛ ብዙኃን እንትን ያለው ገነት ገብቼ መጣሁኝ ህዳር 1 ቀን፣ ስለዚህ ህዝቡን የዚህን አካባቢ ህዝብ እንደሚያጠፋው ነግሮኛል በሚል ባሰራጨው መረጃ ትምህርት ቤት ተዘግቷል፣ የቢዝነስ የንግድ ተቋማት ተዘግተዋል። ይህም በማድረጉ ደግሞ ህዝቡ በቃ እለት ተዕለት እንቅስቃሴው ሊወጣ ባለመቻሉ ፖሊስ በቁጥጥር ስር መዋሉን የአማራ መገናኛ ብዙኃን ድርጅት ዘግቧል። ቢቢሲም በነገራችን ላይ አማራ መገናኛ ብዙኃንን ጠቅሶ ዘግቧል። እና በርካቶች ተሸብረው ከቤታቸው እስከ ማለመውጣት ትምህርት ቤት ሙሉ በሙሉ እስከ መዘጋት የደረሰበት ሁኔታ ነበረ እና ሰው እንዲህ አይነት ነገሮችን በቀላሉ ደግሞ መጠርጠር አስፈላጊ ነው። ስለዚህ ፖሊስ በጉዳዩ የህዝብን ዕለታዊ እንቅስቃሴ በማስተጓጎል ጭምር ተጠርጥሮ በቁጥጥር መዋሉን የአማራ መገናኛ ብዙኃን ድርጅት ያደረሰ መረጃ ያመለክታል። ሌላኛው እንግዲህ ወደ አሜሪካ ነው የሚወስድን። አሜሪካና ሩሲያ ሲወዛገቡበት የነበረው የ2016 ምርጫ ነው። እንደሚታወቀው እንግዲህ አሁን የአሜሪካ ሴኔት የ intelligence ኮሚቴ ወይም የደህንነት ኮሚቴ የሚባለው በእርግጠኝነት ራሽያ በአሜሪካ 2016 የአውሮፓውያኑ ምርጫ ላይ እጇን አስገብታ እንደነበር አረጋግጫለሁ ብሏል። ከዚህ በፊት ትዊተርና ፌስቡክ ብቻ ነበሩ በይፋ በ interference ወይም ጣልቃ ገብነት በራሽያ በኩል ተደርጎ እንደነበር ያመኑት። አሁን እንደ ዩቲዩብን ጨምሮ ኢንስታግራም፣ ተምብለር አይነት ማህበራዊ ሚዲያዎች በተለይ አፍሪካ አሜሪካውያን ፕሬዚዳንት ትራምፕን እንዲመርጡ በማድረግ በማነሳሳት ዲሞክራቶች ድምፅ እንዲያጣ የምርጫ ስርዓቱ እንዲዛባ ሆኗል በሚል ነው እንግዲህ ይህ ጥናት የቀረበው። አሜሪካን እስካሁን እየተወዛገቡበት ያለ ነው የቴክኖሎጂ አጠቃቀም ማህበራዊ ሚዲያ ከጎጂነቱም ይሄ በዲሞክራሲም ላይ አሁን ጋሬጣ እየሆነ መጥቷል በሚል ምዕራባውያኑ ህጎቻቸውን እስከ መከለስ የደረሱበት ሁኔታ አለ። ሌላኛው እንግዲህ አራተኛው መረጃችን የሚወስደን ወደ ቻይና ነው። እንግዲህ ያው ቻይና ያው ብዙ አዳዲስ ነገሮች ይሰማሉ። ቻይና እንግዲህ ባሏ የታሰረባት ጓደኞቿን ይዛ አደባባይ ወጥታ ጸጉሯን ተላጭታለች። እንግዲህ ላለፉት 3 ዓመታት ወደ ፍርድ ቤት ሊቀርብ አልቻለም። ታዋቂ የህግ ጠበቃ ጭምር ነው፣ የሰብአዊ መብት ተሟጋች ነው። ሊቀርብላት ስላልቻለ የመቃወሚያ መንገዷን መገናኛ ብዙኃን ትኩረት እንዲስብ ነው። እንግዲህ እንደ ቢቢሲ ዘገባ ጓደኞቿን ሰበሰበች፣ በአደባባይ ተላጨች። ወደ 31 ጊዜ ወደ ሀገሪቱ ጠቅላይ ፍርድ ቤት ተመላልሻለሁ ነው የምትለው ቻይና ቤጂንግ በሚገኝ ጠቅላይ ፍርድ ቤት ላይ። ይሄን የታሰረው ግለሰብ እንግዲህ screen ላይ የምንመለከተው ግን ፋይል እንኳን ማስከፈት አልቻልኩም ነው ያለች ያለችው እና ብዙዎች ቀልባቸውን የሳበው ተቃውሞዋን የገለጸችበት መንገድ ነው ከጓደኞቿ ጋር በመሆን።
ጓደኞቿም ተላጭተዋል።
አዎ ተላጭተውላታል።
አሁን
ጸጉራቸውን እንደውም በሰሃን ነገር ይዘው ነው አደባባይ ሲገልጹ የነበረው እና አነጋጋሪ ጉዳይ ነው።
ይዘዋል።
ቻይና እንግዲህ ያው ትንሽ በሰብአዊ መብት አያያዝ ረገድ ትታማለች። በምዕራባውያኑም ቢሆን ኢኮኖሚያዊ እድገቷ እንጂ ይሄ ሰብአዊ መብት አያያዙ ብዙ የሚያፈናፍን ነገር አይደለም። መንግስትን ይተች ስለነበረ ነው ባሏ በዚህ በቁጥጥር ስር የዋለው ነው የተባለው። ዞሮ ዞሮ ግን የወጡበትና ሀሳባቸውን የገለጹበት መንገድ ለየት ያለ ስለሆነ።
አዎ፣ በእኛ ሀገርም በተለይ ሰው ሀዘኑን ለመግለጽ በአንዳንድ የሀገራችን አካባቢዎች ላይ ሰው ጸጉሩን ይላጫል። በተለይ ሴቶችም ወንዶችም ጸጉራቸውን
አዎ ጸጉር ይላጫል። የሆነ የሚያሽ
እሷ ተቃውሞ
ሀዘን በሚደርስባቸው ጊዜ
ወገብ ላይ የሚታሰር የሚሸረጥም ነገር አለ። እንደየአካባቢው ቢለያይም ያው ሀዘን ባንልም ግን ይሄኛው የተለየ ትኩረትን የመሳቢያ መንገድ እንደሆነ ነው ቢቢሲ የተናገረው።
የሀዘን መግለጫ ነው። ዞሮ
የመጨረሻው እዛው ቻይና ነው የሚወስደን። እንግዲህ ወደ ዣንግ የተባለችው ግዛት ነው የሚወስደን። ሁልጊዜ አንድ የፋብሪካ ሰራተኛ ከስራ ሲመለስ ጫማውን አውልቆ ካልሱን ያሸታል እና በቃ ሱስ ሆኖበት እና ይሄ ለጤና ጠንክ መሆኑን ራሱ አይረዳውም ነበረ። ምንም አያደርገኝም የሚል ነበር። ከዓመታት በኋላ ግን መጨረሻ ላይ የአልጋ ቁራኛ አድርጎታል እና ምን ያህል አደገኛ እንደሆነ ሐኪሞች በምርመራ ነው ኋላ ላይ ያገኙት። ለሳምባ ምች ከዛም ባለፈ ለሳምባው ላይ ፈንገሶች እንዲራቡ በመሆን ከፍተኛ የጤና እክል ውስጥ እንደገባ ነው። እንግዲህ ምን ያህል አንዳንዶች ኧረ ቤንዚን የታክሲ ቤንዚን ላይ ሸተተን ምናምን ጥሩ ነው ሽታ ምናምን ይላሉ። በአንጻሩ እንዲህ አይነት የሚደረጉ በሕክምና ያልተረጋገጡ ነገሮች ጤናን እንደውም መጠበቅ በቀን 2-3 ጊዜ ካልሲም ጫማም መቀየር ነው የሚበረታታው እና ይሄኛው ግን በአንጻሩ ጤናውን ለጉዳት ጥሎታል። ይሄ እንግዲህ በርካታ መገናኛ ብዙኃን አለርት ሳይንስ ቴክ የተሰኘው ድረገጽ እና ሌሎችም በርካቶች ዘግበውታል። ቻይናውያን ዘንድ የሚሰሙ ነገሮች በየጊዜው
መርዛማ ነገሮችን ወይም ደግሞ በረኪናን በምላስ እንደመቅመስ
አዎ ያው ራስን ለአደጋ ማጋለጥ ነው። እንግዲህ ሁልጊዜ አስብ፣ ስራ ላይ ከባድ ስራ ላይ የጉልበት ስራ ላይ የዋለ ሰው ማታ እግርህን ታጥበህ ምናምን ካልሲህን እንትን ብለህ ነው። እሱ ግን ቀጥታ የሚያደርገው እንደገባ ስራው ላይ አውልቆ በቃ ትንሽ ሳብ ሳብ ያደርጋታል ነገርና ይሄ ልምድ ሆነበት እና መጨረሻ ላይ ለጤናው እክል ሆነ።
ይሄ ልምድ ሆነበትና ከባድ ነው
አሁን አልጋ ላይ ውሏል ነው የሚባለው ሀገራችን።
ካልሲው ጣለው።
ካልሲ ዳርጎታል። Anyway እንዲህ አይነት ነገሮችን ጥንቃቄ ማድረግ መቻል አለብን። ንጽህና ያው ለራስ ነው፣ ያው ከራስ አልፎ ሌሎችንም ጉዳት ስለሚያስከትል ማለት ነው።
ለራሱ። አዎ መልካም
ጥሩ ትምህርት ነው። በተለይ ለአብዛኞቹ ወንደላጤዎች ትልቅ ጥቆማ ጭምር ነው።
እንዳ ወንደላጤማ እንደውም በብዛት ካልሲ ከማጠብ ይልቅ ያው አዳዲስ ካልሶችን በየጊዜው ንጽህና መጠበቅ፣
የተደረገው እመጣለሁ። እናመሰግናለን
እናመሰግናለን።
ራስን ማገልገል serve ንጽህና።
ሰይድ።
ይሄ በተለይ ምዕራባዊ ዓለም ላይ የተለመደ ነው። እኛ ማህበረሰብ ላይ ደግሞ ብዙ ጊዜ የሴት ወንድ የምንለው የስራ ባህሪም አለ እና ራሳችን ንጽህናችንን በመጠበቅ ረገድ እንትን መውሰድ እንዳለብን
ትምህርት ነው።
እውነት ነው። በጣም እናመሰግናለን ሰይድ። መልካም ቀን።